ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ አዲስ የተሰማ ሰበር መረጃ አለ፣ እንደሚከተለው እናገራችሁ። በትግራይ ክልል የመቀሌ ዩኒቨርሲቲ ተማሪዎች የነበሩ ስድስት ተማሪዎች በታጣቂዎች ስለመገደላቸው ተሰምተዋል። ተማሪዎቹን አጅበው ሲጓዙ የነበሩ የሀገር መከላከያ ሰራዊት አባላትም በተፈጸመባቸው ጥቃት ተገድለዋል የተባለው። የቢቢሲን ዘገባ ዋቢ አድርገን ተከታዩ መረጃ እናስደምጣችሁ። በትግራይ ክልል በአውቶቡስ ላይ በተፈጸመ ጥቃት ቢያንስ ስድስት ተማሪዎች ተገድለዋል ነው ያለው ቢቢሲ። ተመራቂ የዩኒቨርሲቲ ተማሪዎችን አሳፍሮ ከመቀለ ወደ አዲስ አበባ እየተጓዘ በነበረ አውቶቡስ ላይ ማንነታቸው ያልታወቀ ባላቸው ታጣቂዎች በተፈጸመ ጥቃት ነው ቢያንስ ስድስቱ ሲገደሉ ሌሎች መቁሰላቸውን ከጥቃቱ የተረፉ የአይን እማኞችና የሆስፒታል ምንጮች ነገሩኝ ያለው ቢቢሲ። ሌሎች የመረጃ ምንጮች ግን የህወሓት ታጣቂ ርዝራዦች አሁንም በትግራይ ክልል የተለያዩ ኪስ ቦታዎች ተደብቀው በመገኘት በሰላማዊ ዜጎች ላይ ጥቃት እየፈጸሙ እርዳታ ወደ ተፈለገው ድጋፍ ወደሚፈልግ ወገን እንዳይደርስ፣ ከዚህ ባለፈም ሲቪል ዜጎች በነጻነት እንዳይንቀሳቀሱ እያደረጉ ነው ሲሉ ይከሳሉ። ለዚህ ደግሞ ከቀናት በፊት በሄዋኔ ከተማ አቅራቢያ የተገደለውን የቀድሞው የፈንቅል አመራር የማነ ንጉስን ግድያ ማንሳት ይቻላል። የትግራይ ብልጽግና ኃላፊ የሆኑት አቶ ሀፍታይ መምህር የማነ ንጉስን የገደሉት የህወሓት ርዝራዥ ታጣቂዎች ናቸው ሲሉ ማረጋገጣቸው አይዘነጋም። አሁንም በመቀሌ ዩኒቨርሲቲ ተመራቂ ተማሪዎች ላይ እንደዚሁም ተማሪዎቹን አጅበው ሲጓዙ በነበሩ የሀገር መከላከያ ሰራዊት አባላት ላይ ግድያ የፈጸሙት የህወሓት ታጣቂዎች ናቸው የሚሉ የመረጃ ምንጮችም አለው። ቢቢሲ በዘገባው እንደሚለው ከሆነ ጥቃቱ የተፈጸመው ያሳለፍነው ሐሙስ የካቲት 11 ቀን 2013 ዓ.ም ሲሆን 41 ወጣት ሴቶችና ወንዶችን አሳፍረው ይጓዝ በነበረው አውቶቡስ ላይ ጥቃቱ የተፈጸመው አዲ መስኖ በምትባል ቦታ ላይ መሆኑን ዘግበዋል። ይህንን በተማሪዎች ላይ የተፈጸመውን ጥቃት በተመለከተ የፌዴራል መንግስት፣ የትግራይ ክልል ጊዜያዊ አስተዳደር ወይንም የሀገር መከላከያ ሰራዊት በይፋ ባይገልጹትም አንዳንድ ተባራሪ የመረጃ ምንጮች ግን እየዘገቡት ይገኛሉ። በአውቶቡስ ውስጥ ተሳፍሮ የነበረ እንደዚሁም ስሙ እንዲገለጽ ያልፈለገ የአዲግራት ዩኒቨርሲቲ የስነ ልቦና ትምህርት ተመራቂ ነገረኝ እንዳለው በጥቃቱ ስድስት ተማሪዎች ሞተው መመልከቱንና በሰባት ተማሪዎች ላይም ከባድ ጉዳት መድረሱን ለቢቢሲ ተናግረዋል። ተማሪው ጨምሮም በጥቃት ጉዳት ከደረሰባቸው መካከል አንዱ መሆኑን ገልጾ እኔም ውስጥ እግሬ ላይ መጠነኛ ጉዳት አጋጥሞኛል ብለዋል። ቢያንስ ለስድስት ሰዎች መሞትና ከ10 በላይ በሚሆኑት ላይ ደግሞ ለደረሰው ጉዳት ምክንያት የሆነው ጥቃት ከቀኑ 7 ሰዓት ገደማ በትግራይ ክልል ሄዋኒ ከተማ ልዩ ስሙ አዲ መስኖ የሚባል አካባቢ መድረሱን በአውቶቡስ ተሳፍረው የነበሩ ተማሪዎችም ነገሩኝ ብሏል ዘገባው። የመቀሌ ዩኒቨርሲቲ ተማሪዎች ፕሬዝደንትና የሀገር አቀፍ ተማሪዎች ህብረት ምክትል ፕሬዝደንት አብርሃለይ አረፋይኔ በግድያው ዙሪያ መረጃ አለ በማለት ለመገናኛ ብዙሃን እንደተናገረው ሄዋኒ ከተማ አካባቢ የሰባት ተማሪዎች ህይወት ማለፉንና ከ10 በላይ የሚሆኑት ላይ ጉዳት መድረሱን አረጋግጠዋል። በጥቃቱ ተማሪዎቹን አጅበው ሲጓዙ የነበሩ ሁለት የመከላከያ ሰራዊት አባላትም መገደላቸውን መስማቱን ነው የመቀሌ ዩኒቨርሲቲ ተማሪዎች ፕሬዝደንትና የሀገር አቀፍ ተማሪዎች ህብረት ምክትል ፕሬዝደንት አብርሃሌ አረፋይኔ ለቢቢሲ የተናገረው። ጉዳት የደረሰባቸው ተማሪዎች የሕክምና ድጋፍ እንዲያገኙም ወደ ወልዲያ ሆስፒታል መወሰዳቸውንም ጨምሮ ተናግረዋል። ከጥቃቱ የተረፉ ተማሪዎች ለሕክምና ከተወሰዱባቸው ሆስፒታሎች አንዱ የሆነው የቆቦ ሆስፒታል ስራ አስኪያጅም አርብ ምሽት 35 ተማሪዎች ወደ ሆስፒታላቸው መምጣታቸውን አመልክተው ከመካከላቸው 12ቱ ጉዳት የደረሰባቸው ናቸው ሲሉ አስታውቀዋል። በጥቃቱ ከተጎዱት መካከል ሴቶችም እንደሚገኙበት የገለጹት የቆቦ ሆስፒታል ስራ አስኪያጅ እጃቸው፣ ጭናቸውና መቀመጫቸው ላይ በጥይት የተመቱ ተማሪዎች መመልከታቸውን በመጥቀስ ጭምር የደረሰባቸው ጉዳት ግን ለክፉ የሚሰጥ አልነበረም ብለዋል። ጉዳት ደርሶባቸው በሆስፒታሉ ሕክምና ተደርጎላቸው የነበሩ ተማሪዎች ትላንት እሁድ በወልዲያ ዩኒቨርሲቲ አማካኝነት ወደ ቤተሰቦቻቸው ለመሸኘት እንደተወሰዱም ተናግረዋል። የቆቦ ሆስፒታል ስራ አስኪያጅ እንደሚናገሩት ከሆነ በጥቃቱ ከተገደሉት ባሻገር እስካሁን በሆስፒታላቸው ህይወታቸው አልፎ የገባ አሊያም በሕክምና ላይ ህይወቱ ያለፈ ተማሪ አለመኖሩን አረጋግጧል ብሏል የቢቢሲ ዘገባ። ጥቃቱ የተፈጸመባቸው ተማሪዎች ከሳምንት በፊት በመቀለ ከተማ በተከናወነው የምረቃ ስነ ስርዓት ላይ ተሳትፈው ወደ የመጡባቸው አካባቢዎች እየተመለሱ የነበሩ ናቸው ተብለዋል። ይህ በእንዲህ እንዳለ ፈንቅል የተባለው የትግራይ ወጣቶች የተቃውሞ ስብስብ መሪ የነበረውና ህወሓትን በመቃወም የሚታወቀው መምህር የማነ ንጉስ በተመሳሳይ በዚህችው ሔዋኔ በተባለች ከተማ አቅራቢያ በተመሳሳይ በህወሓት ርዝራዥ ታጣቂዎች ተገደሉ በሚል በትግራይ ብልጽግና ፓርቲ ሊቀመንበር በኩል መነገሩ አይዘነጋም። በኮሮና ቫይረስ ስጋት ምክንያት ተስተጓጉሎ በነበረው ትምህርት ምክንያት ሳይመረቁ የቆዩ ተማሪዎች ከሳምንት በፊት በመቀሌ ዩኒቨርሲቲ ውስጥ በተካሄደ ስነ ስርዓት መመረቃቸው ይታወሳል። ከተመራቂ ተማሪዎችና ጥቃቱ ከደረሰባቸው ተማሪዎች መካከል አንዱ የሆነው ለቢቢሲ እንደተናገረው ተማሪዎች ከምረቃ በኋላ እስከ ረቡዕ ዕለት ባሉት ቀናት የትምህርት ማስረጃቸውን ተቀብለው ነበር ወደ የመጡበት ለመመለስ ጉዞ የጀመሩት ብለዋል። ሐሙስ ዕለት ጉዟቸውን ሲጀምሩ በሁለት መከላከያ ሰራዊት አባላት ታጅበው የነበረ ሲሆን በመንገዳቸው ላይ አዲ ጉዶም የተባለ ቦታ ሲደርሱ መንገድ ዝግ ነው የሚል ወሬ መሰማቱን አስታውሰዋል። ወደ ስፍራው ሲደርሱም ወጣቶች መንገድ ዘግተው እንዳገኙና የመከላከያ ሰራዊት አባላቱ መንገዱን አስከፍተው ጉዟቸውን እንደቀጠሉ ይናገራል።
ተማሪው ጨምሮ እንደሚናገረው ዕለቱ የካቲት 11 በዓል ስለነበር በአካባቢው ብዙም እንቅስቃሴ አይታይም ነበር። ከዚያ በኋላም ከቀኑ 7 ሰዓት ገደማ አዲ መስኖ የተባለች ቦታ ላይ ታጣቂዎች እንዳስቆሟቸውና የመከላከያ ሰራዊት አባላቱም ሊያነጋግሯቸው ከአውቶቡስ ሲወርዱ ተኩስ መከፈቱን ገልጸዋል። ጥይቱ ከብዙ አቅጣጫ ነው የሚመጣው፣ ምንም የምናውቀው ነገር የለም፣ ብቻ ዝቅ በሉ ነው የተባልነው ይላል ተማሪው። በጥቃቱ አይናችን እያየ ስድስት ተማሪ ነው ህይወቱ ያለፈው የሚለው ተማሪው በአውቶቡስና በሌሎች ተማሪዎች መረጃና ንብረቶች ላይም ጉዳት ስለመድረሱም ተናግረዋል። ጥቃት ፈጻሚዎቹ ታጣቂዎች ቁጥርም ከ30 እስከ 50 ይደርሳሉ የሚለው ከጥቃቱ የተረፈው ተማሪ ታጣቂዎቹ የተረፍነውን ተማሪዎች ናቸው በሚል እንደለቀቋቸው ገልጸውልኛል ይላል ቢቢሲ። ያሳለፍነው ሳምንት የትግራይ ክልል ጊዜያዊ አስተዳደር ባወጣው መግለጫ ላይ ክልሉ እንዳይረጋጋ ለማድረግ የሚሞክሩ የተበተኑ የህወሓት ኃይሎች መኖራቸውን በመጥቀስ ህዝቡም መጠጊያ እንዳይሰጣቸው ጥሪ አቅርቦ ነበር። ጊዜያዊ አስተዳደሩ ጨምሮም የተበተኑ ያላቸው የህወሓት ታጣቂዎች በህዝቡ ውስጥ መሸሸጋቸውን ገልጾ የጥፋት ኃይሎች በመንገዶችና በከተሞች ውስጥ ተሰማርተው የህዝቡን ሰላም በማናጋት ወደ ሌላ የከፋ ቀውስ እንዲገባ እየሰሩ ነው ሲል ከሶ ነበር። መግለጫው በትግራይ ቴሌቪዥን በቀጥታ ሲተላለፍ ሊወሰድ በሚችለው እርምጃ ህዝቡ እንዳይጎዳ የጥፋት ኃይሎቹን አሳልፎ እንዲሰጥ ወይንም ለደህንነቱ ሲል ራሱን ከነዚህ ኃይሎች እንዲያርቅ አሳስበዋል። በተጨማሪ የክልሉ ነዋሪዎች ከምሽት 12 ሰዓት እስከ ንጋት 12 ሰዓት ድረስ የተቀመጠውን የሰዓት እላፊ ጨምሮ ሌሎች የአስቸኳይ ጊዜ አዋጅ ውሳኔዎችን እንዲያስከብሩም አሳስበዋል። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ከቀናት በፊት በሰጡት መግለጫ እንደተናገሩት ህወሓት አሁንም ሙሉ በሙሉ ጠፍቷል አይባልም። ከህግ ማስከበሩ የተረፉ አንዳንድ የግንባሩ ታጣቂዎችና የህወሓት መሪዎች አሁንም ወደ ሽምቅ ውጊያ ተመልሰናል፣ በቅርቡም ወደ ትግራይ ክልል ስኬታማ የጸረ ማጥቃት እርምጃ እናደርጋለን የሚል መግለጫ እየሰጡ ነው ሲሉ መናገራቸው አይዘነጋም። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ልዩ ሰበር መረጃችን የሰማችሁትን ይመስላል። ስላደመጣችሁን አመሰግነን በያላችሁበት ሰናይ ጊዜ ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።